ሰላም ጤና ይስጥልኝ ክቡራን አድማጮቻችን፣ ሰላም ጤና ፍቅር ለእናንተ የተመኘው አዲስ የማስጠንቀቂያ መረጃ ይዤላችሁ ቀርቤያለሁ። የወንጀል አዲስ አበባ ውስጥ የተሰራ ስላለ የወንጀል ድርጊትና የወንጀል ድርጊቱን ሰምታችሁ እንድትጠነቀቁና ለሌሎች ማህበረሰብም እንድታስተላልፉ በሚል ነው ላቀርብላችሁ የቻልኩት። እስከ ፍጻሜው አብራችሁን ቆዩ። ያው እንግዲህ በአዲስ አበባ በአይነቱ ልዩ የሆነ ምናልባትም በኢትዮጵያ ተሰምቶ የማይታወቅ ወንጀል እየተፈጸመ ነው። ጉዳዩም ከኛም አልፎ በበርካታ ሚዲያዎች መነጋገሪያ ሆኗል። ስለዚህ ይህን ጉዳይ ነው ወደ እናንተ የማቀርበው። የማቀርብበትን ምክንያት አንደኛ ፖሊስ ጉዳዩን ትኩረት እንዲሰጠው፣ ሁለተኛ ደግሞ ማህበረሰቡ ይህንን አውቆ የሰማችሁትን ሁሉ በመቀባበል መረጃውን ለሁሉም በመንገር በተለይም ደግሞ ከውጭ ለመጡ ወይንም ገንዘብ ያላችሁ ሰዎች ላይ ትኩረት ስለሚደረግ ምናልባትም እናንተም ተጠቂ እንዳትሆኑ በሚል ነው የወንጀል ድርጊቱን ላቀርብላችሁ የቻልኩት። ይሄኛው ምናልባትም በድርጊትም በአይነትም ለየት ያለ ስለሆነ ነው። እንግዲህ ወንጀሉ የሚሆነው ሰዎች ወደ እናንተ ቀረብ ብለው ገንዘብ ያላችሁ ሲመስላቸው አሊያም ደግሞ ውድ ነገር እየገዛችሁ ከሆነ ለምን ይህን ታደርጋላችሁ ወይም ትገዛላችሁ? በኢትዮጵያ ውስጥ እኮ የሚያዋጣው ኤሊን መግዛት ነው። ኤሊ በጭንቅላቷ ውስጥ ሜርኩሪ ስላለው ያንን ሜርኩሪ በውድ ሸጠህ ገንዘብህን እጥፍ ድርብ ማድረግ ትችላለህ የሚል እውነት የሚመስል የፉገራ ሀሳብ ያቀርባሉ። ከዚያ በኋላም እናንተ ደግሞ ገንዘባችሁን እጥፍ ድርብ ለማድረግ ሜርኩሪው ይጠቅመናል፣ ሸጠን ገንዘባችንን ሀብታችንን እጥፍ እናደርጋለን ብላችሁ ያንን ኤሊ ከገዛችሁ በኋላ ኤሊ ግን በውስጧ ምንም አይነት ሜርኩሪ እንደሌለ ይረዳሉ። በኋላም ገንዘባችሁን ኪሳራ። እንደዚህም አድርገው በቅርብ በተለያዩ ሚዲያዎች እናንተም ሰምታችሁ ሊሆን ይችላል። እስከ 400,000 ብር ኤሊን ገዝቶ መኪና ሊገዛ በሄደበት ነው ያጠመዱት። ያው መኪና ከምትገዛ ኤሊ ብትገዛ ይሻልሃል ብለው ነበር የሸወዱት። እንግዲህ እናንተም ሰምታችሁ እንድትጠነቀቁ ነው የምለው። ያው ከሀሮ ሚዲያ ጋር ቆይታችሁን አድርጉ። አዲስ ትኩስ መረጃ ባለ ቁጥር ለእናንተ ማቅረባችንን እንቀጥላለን። መልካም ቆይታ።